ሁላችሁንም ሰላም እላችኋለሁ። እንኳን አደረሳችሁ። ክብር ለጌታ ይሁን። እስኪ አንድ ስፍራ እናወጣና ዘፍጥረት ምዕራፍ 21ን እናወጣና አንድ ሁለት ቁጥሮችን አንብቤ በዚያ ዙሪያ አንዳንድ ነገሮችን እንነጋገራለን። ክብር ለስሙ ይሁን። እንደዚህ ይላል። ዝግጁ ናችሁ ለመስማት? እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። እግዚአብሔር አምላካችን በጌታ በኢየሱስ ስም እናመሰግንሃለን። ስለነበረን ጊዜ ሁሉ ስምህ ይባረክ። ስለሚኖረንም ጊዜ እናመሰግንሃለን። የቃልህ ደጆች ይከፈቱ። አባትና አምላክ ሆይ በኢየሱስ ስም ቃልህን መስማት እንድንችል ጌታ ሆይ የተከፈተ ጆሮ ስጠን፣ የተከፈተ ልብ ስጠን። አባትና አምላክ ሆይ እኔንም መናገር እንድችል እግዚአብሔር ሆይ ቃልህ ጌታ ሆይ በአፌ እንደ ወንዝ ጌታ ሆይ እንዲፈስ እኔ ጸልያለሁ። አባትና አምላክ ሆይ በዚህ ስፍራ የሚሆነው ሁሉ ለስምህ ክብር ይሁን። አባት ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ እንደ ቃልህ መታሰብ ይሁንልን። አባትና አምላክ ሆይ እግዚአብሔርም እንደተናገረው ሳራን አሰበ እንደሚል ቃልህ እንዳነበብነው እንዲሁ የመታሰብ ቀን ይሁንልን። እግዚአብሔር ሆይ እንደተናገርክ እንዲሁ ጌታ ሆይ የሚሆንበት ይሁንልን። እናመሰግንሃለን። ክብር ለስምህ ይሁን በጌታ በኢየሱስ ስም አሜን። ጌታ ስሙ ይባረክ። ሃሌሉያ። እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት። ክብር ለጌታ ይሁን። ይሄ ታሪክ ምዕራፍ 12 ላይ የጀመረ ታሪክ ነው። ምዕራፍ 21 ላይ ያነበብኩላችሁ ታሪክ እና በምዕራፍ 12 እና በምዕራፍ 21 መካከል ብዙ ነገር ሆኗል። ስለዚህ እንዳነበብነው አይደለም ነገሩ፣ ከብዙ መንገድ ከብዙ ጉዞ በኋላ የሆነ ነገር ነውና እሱን ሐሳብ ነው የምንመለከተው። እንደምታውቁት የምንኖርበት ዓለም የምንኖርበት ዘመን ሁሉን ነገር ወዲያው የምናገኝበት ዘመንና ዓለም ላይ ነው ያለነው። Amazon Prime member ከሆናችሁ ዛሬ አዛችሁ ነገ ይመጣላችኋል። Next day delivery አማዞን ያመጣላችኋል። Entertainment ብትፈልጉ የትም መሄድ አያስፈልጋችሁም። Netflix፣ YouTube፣ Prime Video፣ Apple TV፣ Now TV፣ HBO ካላችሁ ቤታችሁ ድረስ በ smart TV በ smart device ኣችሁ አማካኝነት ይመጣላችኋል። ምግብ እንኳን ከፈለጋችሁ ትኩስ ምግብ ቤታችሁ ድረስ Deliveroo ያመጣላችኋል። እና ሁሉን ነገር ወዲያው የምናገኝበት ዘመን ነው፣ ወዲያው። እና ይሄንን ሳስብ ግን አንድ ነገር ያሳስበኛል። ትውልዱ መጠበቅ የሚባል ነገር ያውቅ ይሆን ወይ? አያችሁ፣ በእግዚአብሔር ቤት የእግዚአብሔር ፈቃድ፣ የእግዚአብሔር ጊዜና እግዚአብሔርን መጠበቅ የሚባል ነገር አለ። ሁሉ ነገር በእግዚአብሔር ቤት እንደ Amazon Prime ወይም እንደ Amazon delivery next day delivery አይደለም። ጠብቀን ነው የምናገኘው። እንደምናውቀው እውነተኛ ፍጹም በረከት የሚገኘው መለወጥ በሱ ዘንድ በሌለ ከብርሃናት አባት ከእግዚአብሔር ዘንድ ብቻ ነው። ክብር ለእግዚአብሔር ይሁን። ያንን ደግሞ የምናገኘው እንደ እግዚአብሔር ፈቃድ በእግዚአብሔር ጊዜ ነው፣ በእኛ ጊዜ አይደለም። በረከታችንን በእግዚአብሔር ጊዜ እንደ እግዚአብሔር ፈቃድ ደግሞ ለመቀበል እግዚአብሔርን መጠበቅ ያስፈልጋል። ከጥቂት ዓመታት በፊት እግዚአብሔርን በአንድ ጉዳይ ጠብቀው ነበርና አንድ ዓመት ሁለት ዓመት እያለ ሲመጣ በእግዚአብሔር የተስፋ ቃል መጠራጠር ጀመርኩኝ። እምነት ማጣት ጀመርኩ። 3 ዓመት ከጠበቅኩ በኋላ ወደ አራተኛው ዓመት ስቃረብ ግን ወደ ማጉረምረም ውስጥ ገባሁ። በዚህ ሁኔታ ውስጥ እያለሁ አንድ ማለዳ ሁለት ወንድሞች በጠዋት ቤት የመጡና አሁን ያነበብነውን ቃል አንብበውልኝ ከጸለዩ በኋላ ሄዱ። እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት የሚለውን ቃል ነው ያነበቡልኝ። I think ከዚህም በፊት ነግሬያችኋለሁ ብዬ አስባለሁኝና ልጅም አልነበረም የፈለግኩት ያኔ፣ ሚስትም ለማግባት ሀሳቡ አልነበረኝም እንኳን ልጅ ማለት ነው። ግን ይገርማችኋል፣ ያ ቃል ከነበርኩበት ሁኔታ እንዴት እንዳወጣኝ ልነግራችሁ አልችልም። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ቃሉን ላከ ፈወሰኝ። ከነበርኩበት የማጉረምረም ህይወት አወጣኝ እግዚአብሔር። ክብር ለስሙ ይሁን። ቃሉ ያወጣል ወገኖች። ከነበርኩበት ሸለቆ፣ እግሮቼ ሊገቡበት ከነበረው ረግረግ ውስጥ ነው ጎትቶ ቃሉ ያወጣኝ። ቃሉ ወገኖች ያወጣል። በህይወታችሁ የሆነ ነገር እየጠበቃችሁ ነው ወገኖች? መቼም ይሄን ጥያቄ አልጠይቃችሁም። ሁላችንም ጠባቂዎች ነን። ወንድሜ ሲናገር እንደነበረው ሙሽራውን እንጠብቃለን አይደለ? ዋናው ጥበቃችን መሆን ያለበት እንደውም እሱ ነው። ግን በምድር ስንኖር ደግሞ የምንጠብቃቸው ብዙ ነገሮች አሉ። ሰዎች ነና፣ ህይወት የሚባል ነገር አለ። እና የሆነ ነገር እየጠበቃችሁ ከሆነ አንዳንዶቻችሁ ጥቂት ቀናት ሳይሆን ጥቂት ወራት ሳይሆን ብዙ ዓመታት ጠብቃችሁ ሊሆን ይችላል። ህልማችሁ እንዲሳካ፣ ጸሎታችሁ እንዲመለስ፣ በህይወታችሁ breakthrough እንዲመጣ እየጠበቃችሁ ነው ወይ? አንድ ነገር ልነግራችሁ ነው በፊታችሁ የቆምኩት። እግዚአብሔር እንደተናገረው በእርግጥ ያደርጋል። በእርግጥ ተናግሯችሁ ይሁን እንጂ ከተናገራችሁ እግዚአብሔር ያደርጋል። እግዚአብሔር እንደተናገረው የሚያስብ እንደተናገረው ደግሞ የሚያደርግ አምላክ ነው። ግን ከእናንተ የሚጠበቀው ምንድን ነው? መጠበቅ። ገብቷችኋል? ርዕሴ በደንብ ገብቷችኋል። ግን እንደ መጠበቅ ደግሞ እጅግ ከባድና አስቸጋሪ ነገር ያለ አይመስለኝም። በተለይ በተለይ ደግሞ በምንጠብቀው ነገር ዙሪያ ምንም እየሆነ እንዳይደለ ከመሰለ መጠበቅን በጣም አታካች ነው የሚያደርገው። በመጽሐፍ ቅዱስ መጠበቅ ማለት ምን ማለት እንደሆነ በደንብ የሚገባቸው የሁለት ሰዎችን ታሪክ ነው አብረን እንድንመለከት የፈለግኩት። እነዚህ ሁለት ሰዎች የመጠበቅ ልምድ አላቸው። የመጠበቅን ጎዳና ተጉዘዋል። በመጠበቅ ብዙ ውጣ ውረድ አይተዋል። በመጠበቅ ተፈትነዋል። እነዚህ ሁለት ሰዎች ታሪካቸው የተገባላቸውን ተስፋ ሲጠብቁ ያለፉትን የህይወት ውጣ ውረድ፣ ፍርሃታቸውን፣ ጥርጣሬያቸውን በራሳቸው መንገድ ሄደው የእግዚአብሔርን ተስፋ ለመፈጸም ሞክረው ያጋጠማቸውን ጣጣ፣ በዛ ውስጥ ደግሞ የእግዚአብሔርን ታማኝነት፣ እግዚአብሔር ታማኝ መሆኑን፣ እግዚአብሔር ለቃሉ ታማኝ መሆኑን ያረጋገጠበትን የምንማርበት ግሩም ታሪክ ነው። ሶስት ነገሮችን እንማራለን ብዬ አስባለሁኝ። አንደኛ፣ የእግዚአብሔር ተስፋ የሚፈጸመው በእኛ ትጋት፣ በእኛ ጥረት፣ በእኛ ጥንካሬ፣ በእኛ ድካም መጠን ሳይሆን በእግዚአብሔር ታማኝነት ልክ ነው። ይህንን እናያለን ብዬ አስባለሁ። እግዚአብሔር ደግሞ ለነሱ የገባው ተስፋ የእኛና የዓለም ሁሉ የደህንነት የተስፋ መንገድ መሆኑን እንመለከታለን። ወገኖቼ፣ እግዚአብሔር ተስፋ ሲሰጠን ተስፋዎቹ ሁሉ ከዘላለም አንጻር ናቸው። ይህንን ማሰብ ያስፈልጋል። ዛሬም ደግሞ ይህንን ቃል የምትሰሙ አንዳንዶቻችሁን እግዚአብሔር ካላችሁበት የተስፋ መቁረጥ፣ የጥርጣሬ፣ የድካም ህይወት ያወጣችኋል ብዬ አምናለሁ። መዝሙር 40 ላይ የእግዚአብሔር ቃል ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ ይላል። እግዚአብሔር ዘንበል ይላል። ጩኸታችንን የሚሰማ አምላክ ነው የምናመልከው። ጩኸቴንም ሰማኝ። ጩኸታችሁን ይሰማል። ጩኸትን የሚሰማ አምላክ እናመልካለን። ኤልያስ ተወራረደ አይደለ? ከበኣል ነቢያት ጋር ቀኑን ሙሉ ሲጮሁ ሲለምኑ ራሳቸውን እየገረፉ በቃ በኣልን ሲጠሩ ዋሉ። መልስ አልነበረም። ተሳለቀባቸው። እሱ ግን ሃሌሉያ በጣም ሁለት ሶስት አረፍተ ነገሮችን ተናግሮ እግዚአብሔር በእሳት መለሰለት። በእሳት የሚመልስ አምላክ ነው ያለን። ጩኸታችንን ሳይሆን ውስጣችንን የሚሰማ አምላክ ነው ያለን። ክብር ለስሙ ይሁን። የምናመልከው አምላክ እንዲህ አይነት አምላክ ነው። ውስጥህን ያውቃል። ማንም ላይረዳ ይችላል። አጠገብህ ያለችው ሚስትህ እንኳን ያንተን የውስጥ ችግር ላታቅ ትችላለች። አጠገብሽ ያለው ባልሽ እንኳን የውስጥሽን ነገር ላያውቅ ይችላል። እግዚአብሔር ግን ሃሌሉያ ክብር ለስሙ ይሁን፣ ልብና ኩላሊትን የሚመረምር አምላክ የውስጥህን እንቆቅልሽ የውስጥሽን እንቆቅልሽ ያውቃል። የውስጣችንን ሮሮ የውስጣችንን ጩኸት ያውቃል። አንዳንዶቻችን እኮ ድምፅ አውጥተን እንኳን አንጮህ ይሆናል። በጉዳዮቻችን ድምፅ አውጥተን ላንጮህ እንችላለን። እግዚአብሔር ግን የውስጣችንን ጩኸት ይሰማል። ክብር ለእግዚአብሔር ይሁን። ሰምቶ ግን ዝም የሚል አምላክ አናመልክም። ሰምቶ የሚመልስ አምላክ እናመልካለን። ክብር ለስሙ ይሁን። ሃሌሉያ። ስለዚህ ዛሬ እግዚአብሔርን የመጠበቅ ተግዳሮትና በረከት በሚል ርዕስ ነው የምንነጋገረው። ሁለቱ ባለታሪኮቻችን እንዳነበብነው አብርሃምና ሳራ ይባላሉ። ሀሳባችንን ከአብርሃም የመጀመሪያ ጥሪ እንጀምር። ዘፍጥረት 12 ላይ የዘፍጥረትን መጽሐፍ ብታወጡ ከዘፍጥረት 12 ጀምሮ ያሉትን ሀሳቦች አለፍ አለፍ ብለን ነው የምናያቸው። ስሙ ከመጀመሪያው እንደምታውቁት አብርሃም አልነበረም፣ አብርሃም ነበረ። ከዕለታት አንድ ቀን እግዚአብሔር ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። አብርሃም በጊዜው የ75 ዓመት ሰው ነበረ። ምናልባትም ተደላድሎ በአባቱ ቤት በአገሩ ከዘመዶቹ ጋር በሚኖርበት እግዚአብሔር ጠርቶ ያለህን ሸክፍና ውጣ አለው። ሲጠራው ግን እንዲያው ዝም ብሎ በደረቁ አልነበረም። ጣፋጭ የሆነ ተስፋ ሰጥቶት ነበር። እግዚአብሔር እኮ አንዳንድ ጊዜ አንዳንዶቻችንን እኮ አባብሎ ነው ያመጣን አይደል? የሆነ ነገር አሳይቶ ነው ያመጣን። መጣንና ግን ያንን ያየነውንም ነገር ሳናገኝ ምናልባትም ግን ጌታን ወደነው በቤቱ ቀረን። ስንከተለው ስንከተለው በቃ ወደድነውና ቀረን፣ አስቀረን። አብርሃምን ሲጠራው ዝም ብሎ አልነበረም፣ በባዶ አልነበረም፣ ተስፋ ሰጥቶት ነበረ። ታዲያ አብርሃም ታዘዘና ወጣ። እግዚአብሔር እንደተናገረው ያለውን ይዞ ከአባቱ ቤት ከዘመዶቹ እግዚአብሔር እንደተናገረው ከሚኖርበት ወጥቶ ወደማያውቀው ሀገር ጉዞ ጀመረ። እግዚአብሔር የገባለትን ተስፋ አምኖ የዕብራውያን ጸሐፊ ዕብራውያን 11 ላይ እንደሚነግረን ወዴት እንደሚሄድ እንኳን ሳያውቅ ወጣ ይለናል። እግዚአብሔር ሲናገር መውጣት ይሁንልን። እግዚአብሔር ተስፋ እንኳን ባይሰጠን፣ ባትሪው ነው እኔ ነኝ የደከምኩት። እኔ ልደክም እችላለሁ፣ በእኔ ውስጥ ያለው መንፈስ ግን እሱ አይደክምም። ክብር ለጌታ ይሁን። ጌታ ስሙ ይባረክ። ወገኖቼ እግዚአብሔር ሲጠራ እኛ ወገኖቼ ተስፋ ያለን ሰዎች ነን።
ያውም የዘላለም ተስፋ፣ እማያልቅ ተስፋ የተሰጠን ሰዎች ነን። ለዚያ ተስፋ ነበር አብርሃምንም የጠራው። አያችሁ፣ እግዚአብሔር ተስፋ ሲሰጥ ተስፋው ከዘላለም አንጻር ነው ያልኳችሁ ለዚህ ነው። ከዘላለም አንጻር ነበረ ተስፋ የሰጠውና ያንን ተስፋ ተቀብሎ ያንን ተስፋ ይዞ ወጣ። ከወጣ በኋላ ጥቂት ከጠበቀ በኋላ ግን የመጠበቅ ተግዳሮት ይፈትነው ጀመር። ፍርሃት፣ ጥርጣሬ፣ ከዚያም አልፎ ነገሮችን በራሱ መንገድ ለማሳካት መንገድ መጀመር፣ ብቻ ምን አለፋችሁ ወደ ተስፋ መቁረጥ ቁልቁለት ይወርድ ጀመር። መጠበቅ ቀላል እንዳልሆነ፣ እንቅልፍ እንደሚነሳ፣ በእግዚአብሔር ሕልውና እንኳን ሳይቀር እስክንጠራጠር ድረስ በጥርጣሬና በፍርሃት እንደሚያሰቃይ በመጠበቅ ውስጥ ያለፋችሁ ወይንም ደግሞ በመጠበቅ ላይ ያላችሁ ሰዎች በደንብ ታውቁታላችሁ ብዬ አስባለሁ። የእግዚአብሔር ቃል ስለ ዮሴፍ ሲናገር ምን ይላል? ዮሴፍ ለባርነት ተሸጠ፣ እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። መጠበቅ ይፈትናል፣ መጠበቅ ያደክማል። እስኪ የአብርሃምንና የሳራን የመጠበቅ ጉዞ ምን እንደሚመስል አብረን እንመልከት። መጀመሪያ አብርሃም ፈራ። ምዕራፍ 15 ላይ አብርሃም ሆይ አለው እግዚአብሔር፣ አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው ሲለው ትመለከታላችሁ። አብርሃም የፈራው ጠላቶቹን ነው እንዴ? ጠላቶቹንማ እኮ ምዕራፍ 14 ላይ ሎጥንና የእሱን ቤተሰብ በዛም አካባቢ የነበሩ ነገስታትን ወግተው ምርኳቸውን ማርከው የሄዱ ነገስታትን በቤቱ የተወለዱ ወንድ ልጆችን 318 ወንድ ልጆችን ይዞ ሄዶ ምርኳቸውን መልሶ ተመልሷል። ማርኮ የተመለሰ ሰው ጠላቶቹን ሊፈራ አይችልም። የፈራው ምናልባት እግዚአብሔር የገባለት ተስፋ አለመፈጸሙ ነው ያስፈራው። ለዚህ ነው አብርሃም ሲመልስ እግዚአብሔር አትፍራ ሲለው አብርሃም ደግሞ እግዚአብሔር ሆይ ምን ትሰጠኛለህ? ያለ ልጅ እሄዳለሁ፣ ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደው የቤቴ መጋቢ የደማስቆው ሰው ይህ ኤሌዘር ይወርሰኛል አለ። ፍርሃቱ ልጅ ስላልነበረው ልጅ ስላልሰጠው ተስፋ የሰጠው መጀመሪያ ዘርህን አበዛዋለሁ ብሎ ነበር የጠራው። አንዱ ተስፋ እሱ ነበር። ያ ተስፋ ስላልተፈጸመ ያ ተስፋ ስላልሆነ የእሱ ፍርሃት ከሱ ከጉልበቱ የሚወጣው ሳይሆን ነገር ግን በቤቱ የተወለደው ኤሌዘር ይወርሰኛል ብሎ ያስብ ስለነበረ ፍርሃቱ እሱ ነበረ። እግዚአብሔርም ሲመልስለት ይህ አይወርስህም አለው። ነገር ግን ከጉልበት የሚወጣው ይወርስሃል። ወደ ሜዳ ወጣውና ወደ ሰማይ ከዋክብት ተመልከት አለው። እነዚህን ከዋክብት ልትቆጥራቸው ትችል ከሆነ ዘርህ እንዲሁ ይሆናል አለው። አብርሃምም አመነ ጽድቅም ሆኖ ተቆጠረለት ተብሎ የተጻፈልን ከዛ በኋላ ነው። ማመን ይሁንልን። ሃሌሉያ። ወገኖቼ ስንጠብቅ ፍርሃት አይቀሬ ነው። ጥርጣሬ አይቀሬ ነው። እምነት እናጣለን። ጉልበታችን እምነታችን ይፈተናል። ወደድንም ጠላንም። አብርሃም የእምነት አባት የተባለው አብርሃም ፈርቷል። የፈራው በእግዚአብሔር ቃል ላይ የጥርጣሬ ፍርሃት ነው። አይሆን ይሆን ወይ የሚል ፍርሃት ነው የፈራው። እግዚአብሔር ግን ታማኝ ነው ወገኖች፣ ክብር ለስሙ ይሁን። ከጉልበትህ የሚወጣው እርሱ ይወርስሃል አለው። ግን ይሄን የተባለለትን ለመውረስ አሁን ይሄን ቃል ሲነግረው ለአብርሃም፣ አብርሃም የ85 ዓመት ሰው ገደማ ነው፣ ወደ 80ዎቹ ገብቷል። ግን ገና ብዙ ይቀራል። አስቡት ምን ያህል መጠበቅ አድካሚ እንደሆነ። ባስ ስትጠብቁ ሰዓቱን አስሬ ነው አይደል? ደቂቃው በተለይማ የባሱ መምጫ ሰዓት ከተቃረበ አስሬ ነው የምናየው። መጣ እንዴ አልመጣ። ከዛ የሆነ የባስ የሚመስል ድምፅ ስንሰማ ሁሉ ልባችን ድው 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 ይላል። ወገኖች እግዚአብሔርን መጠበቅ ቀላል አይደለም። ግን ደግሞ እግዚአብሔር የሚገርም አምላክ ነው። ስንጠብቅ መጠበቅ የምንችልበትን አቅምም የሚሰጥ አምላክ ነው። ጉልበታችንን እየበረታ እያጽናና እሰጥሃለሁ፣ አይዞህ፣ በርታ፣ ትንሽ ጠብቀኝ እያለ አብሮን ነው የሚጓዘው። እሱም እኮ አብሮ ነው የሚጠብቀው። የሚገርም እኮ ነው። እግዚአብሔር ለአብርሃም በመሐላ ነው የማለለት። ይሄንን ከነገረው በኋላ ምን አለው? እንስሳትን ረድና አለው። ለሁለት ለሁለት ከፍለህ እንዲህ ትይዩ አስቀምጣቸውና በዛ ዘመን ሁለት ሰዎች ቃለ መሐላ ሲፈጽሙ እንስሳ ያርዱና የታረደውን እንስሳ ለሁለት ከፍለው እንዲህ ትይዩ ያስቀምጡትና በዛ መካከል እያለፉ ነው መሐላቸውን የሚፈጽሙት፣ ሁለቱም ማለት ነው መሐላ የሚገቡ ሰዎች። እግዚአብሔር ግን እንደዚህ አለው፣ እንስሳት አዘጋጅልኝ አለው፣ ለሁለት ክፈላቸውና ትይዩ አስቀምጣቸው አለው። ልክ እግዚአብሔር ቃለ መሐላውን ሊፈጽም ሲመጣ አብርሃምን አስተኛው። ከባድ እንቅልፍ ጣለበት። ምክንያቱም የሚምለው እግዚአብሔር ነው እንጂ አብርሃም አይደለም። አብርሃም ከእግዚአብሔር ጋር ቃለ መሐላ የሚፈጽመው አብርሃም ማን ነው? እግዚአብሔር እኔ የተናገርኩትን የምፈጽመው እኔ ነኝ እያለው ነው። ስለዚህ አትጠራጠር፣ እመን ብቻ አለና ማለለት። ክብር ለስሙ ይሁን። ወገኖቼ የኛ ተስፋ የሚፈጸመው በእግዚአብሔር ታማኝነት ልክ ነው፣ በእኛ ታማኝነት ልክ አይደለም። የአብርሃም ጉዳይ በዚህ ሲደመደም ተግዳሮት በሳራ በኩል ደግሞ መጣ። ያኔ ስሟ ሶራ ነበረ። 10 ዓመት ከጠበቁ በኋላ በሶራ በኩል ደግሞ ሌላ ተግዳሮት መጣባቸው። ተስፋ ከመቁረጧ የተነሳ መልካም የሚመስል ሐሳብ ይዛ መጣች።
እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት በእርሷ ልጅ እታነጽ እንደሆነ ወደ እርሷ ግባ አለችው ይላል። አብርሃምም የሶራን ቃል ሰማ። Of course በጣም ደግ ነች። ለባሏ አገልጋይዋን ወይም ባሪያዋን አጋርን ልትሰጠው ለአብርሃም ነገረችው። አብርሃም ምን አለ ይላል? የሶራን ቃል ሰማ። የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው ይላል። በሰው ልጅ የእግዚአብሔር ተስፋ ባልሆነ ነገር ልትታነጽ፣ በራሷ መንገድ የእግዚአብሔርን ተስፋ ልትፈጽም ሞከረች። እታነጽበታለሁ ብላ የጀመረችው መንገድ ግን ምን ይዞባት መጣ? ቅሌትን ይዞባት መጣ። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን ባይኗ አቃለለቻት ይላል። ባልና ሚስት ይበጣበጡ ጀመር። ቤት ውስጥ ውጥረት ገባ። ቅናት፣ የልብ ስብራት ሰፈነ። ሶራም አብርሃምን መገፋቴ ባንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁ፣ እንዳረገዘችም ባየች ጊዜ እኔን ባይኗ አቃለለችኝ፣ እግዚአብሔር በእኔና ባንተ መካከል ይፍረድ አለችው። አብርሃምም እንዴ እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አላት። ከዛ ሳራ ደግሞ አጋርን ታሰቃያት ጀመር። አጋር ብን ብላ ጠፋች። የሚገርመው ግን የእግዚአብሔር መልአክ ትቅበዘበዝ ከነበረበት ምድረ በዳ አገኛትና አጋርን ወደ እመቤትሽ ተመለሽ አላት። ይገርማል። አጋር ተመለሰች፣ እስማኤል ተወለደ። አሁን አስቡት፣ ሚስት ሳራ ለአብርሃም የወለደችለት የሳራ ባሪያ አጋር፣ ልጇ እስማኤል፣ ባል አብርሃም አብረው ሲኖሩ የሚፈጠረውን አስቡት። ያውም አጋር እመቤቷን እያቃለለቻት፣ በዓይኗ እያቃለለቻት፣ እየገላመጠቻት ቤታቸው ሰላም አጣ። ወገኖቼ በራሳችን መንገድ ሄደን ከእግዚአብሔር ፈቃድ ውጪ ያለ ጊዜው የምናመጣ ሁል ጊዜም ሰላም ይዞ አይመጣም በፍጹም። እስማኤል ተወለደ። አንድ ነገር እንድታስቡ ልጠይቃችሁ። በስንቶች ቤት እስማኤል እንዳለ ቤት ይቁጠረው። ስንቶችስ በእስማኤል ምክንያት ቤታቸው እየታመሰ እንደሆነ እግዚአብሔር ይወቅ። ፈትሹ ራሳችሁ። እስማኤል necessarily ልጅ አይደለም፣ ግን በራሳችን መንገድ ሄደን ያመጣነው ነገር፣ ቤታችንን ሰላም ያሳጣ ነገር፣ ትዳራችንን የሚያውክ ነገር፣ የሚያበጣብጠን ነገር ብዙ ጊዜ እስማኤል ነው የሚሆነው። እስማኤል ካልወጣ ቤታችን ሰላም አይሆንም። አብርሃምን እስማኤልን አስወጣው አለው። እስማኤል መውጣት አለበት። የእግዚአብሔርን ተስፋ ከመጠበቅ ይልቅ በራሳችን መንገድ የምናመጣው counterfeit፣ እስማኤል counterfeit ነው። የእግዚአብሔር እውነተኛው ተስፋ ሳይሆን የሚመስል ተስፋ የሚመስል ተስፋ ነው እና ያ counterfeit ግን ይዞ የሚመጣው መዘዙ ብዙ ነው። እንዳያችሁት ሰላም ማጣት፣ ብጥብጥ፣ ቅናት ቤታችን ውስጥ ትርምስ ይፈጥራል። የልብ ስብራት፣ ቅሌት። ከሁሉ በላይ እስማኤል ምን እንደሚያደርግ ታውቃላችሁ? ከእግዚአብሔር ጋር ያለንን ግንኙነት ያበላሻል። እስማኤል ከተወለደ በኋላ ወይም አብርሃም ወደ አጋር ከገባ በኋላ እግዚአብሔር ለ14 ዓመት ለአብርሃም ተገለጠለት ሲል አታዩም። የእግዚአብሔር ቃል አይለንም። ከ14 ዓመት በኋላ ነው የተገለጠለት እግዚአብሔር። ወገኖቼ ከምንም በላይ የሚያስፈራው የእግዚአብሔር ዝምታ ነው። እግዚአብሔር ዝም አይበላችሁ። የሰው ዝምታ እንኳን ይጨንቃል፣ እንኳን የእግዚአብሔር ዝምታ። እግዚአብሔር ሁል ጊዜ እየተናገራችሁ ብትኖሩ ይሻላል እግዚአብሔር ዝም ከሚላችሁ። ግን እግዚአብሔር የሚናገረን በእግዚአብሔር መንገድ ስንሄድ ነው። Counterfeit ኡን የምናመጣበትን መንገድ ስንከተል በጣም አደጋ አለው። የሳራን መንገድ እያሰባችሁ ያላችሁ ካላችሁ እባካችሁ ዛሬ እግዚአብሔርን ቃል ስሙና እሱን ትታችሁት እውነተኛውን ተስፋ ጠብቁት። ዘካርያስና ኤልሳቤጥ ተመሳሳይ challenge አጋጥሟቸዋል። ልጅ እግዚአብሔር እንዲሰጣቸው ጠበቁ ጠበቁ ጠበቁ፣ ልጅ አልሰጣቸውም። ግን በአቋራጭ ልጅ ለማግኘት ሌላ መንገድ ሲሄዱ አታዩቸውም። በታማኝነት እግዚአብሔርን ያገለግሉ ነበረ እና በታማኝነት ሲያገለግል በቤተ መቅደስ እያገለገለ እያለ ዘካርያስ ሸምግለዋል ሁለቱም። የእግዚአብሔር ቃል ሲናገር ጻድቅ ነበሩ ይላል። በጽድቅ እግዚአብሔርን በታማኝነት ያገለግል ቢሆንም ባይሆንም ቢሞላም ባይሞላም ያሰብነው ቢሳካም ባይሳካም በታማኝነት እግዚአብሔርን ማገልገል ነው የሚያዋጣው። ያገለግሉት ነበር። እግዚአብሔር ግን በቤተ መቅደስ መልአኩን ላከና ጸሎትህ ተሰማ አለው። ረስቶት ነበረ ዘካርያስ። የትኛውን ያለ ይመስለኛል። እግዚአብሔር ይመጣል፣ በእርግጥ ይመጣል። ዳዊት ከተቀባ በኋላ ወዲያው አይደለም ንጉሥ የሆነው፣ ብዙ ዘመን ጠብቋል። በዙሪያው የነበሩ ሰዎች ይሄ እግዚአብሔር ያዘጋጀልህ መንገድ ነው፣ በቃ ጠላትን በእጅህ አሳልፎ ሰጥቶሃል፣ ግደለው አሉት። እግዚአብሔር በቀባው ላይ እጄን አላነሳም አለ። ክብር ለእግዚአብሔር ይሁን። እንደዚህ አይነት ማስተዋል እግዚአብሔር ይስጠን። ያለ እግዚአብሔር ባልፈቀደው መንገድ አልሄድም፣ እግዚአብሔር ባላለኝ መንገድ ሄጄ እስማኤልን አላፍስም ብሎ እምቢ የሚል ልብ እግዚአብሔር ይስጠን። አቋራጭ የሚመስል መንገድ ሁሉ አቋራጭ አይደለም። ለእኛ ነው እንጂ ለእግዚአብሔር አቋራጭ አይደለም። እሱ አቋራጭ ሳይሆን መንገዳችንን የሚያቋርጥ ነው። ከእግዚአብሔር ጋር ያለንን አካሄድ የሚቆርጥ ነው የሚሆነው። ስለዚህ ልንጠነቀቅ ያስፈልጋል። መቼም እግዚአብሔር ምሕረቱ ብዙ ነውና ከ14 ዓመት በኋላ ለአብርሃም እንደገና ተገለጠለት። ክብር ለስሙ ይሁን። የማይተው ጌታ፣ የማይጥል ጌታ፣ ቃሉን የማይረሳ ጌታ ዘመናትን ቆጥሮ እግዚአብሔር መጣ።
አብርሃም በጉብዝና ወራት ያኔ ሲጠራው እሱም ሚስቱም ልጅ በሚወልዱበት ጊዜ ልጅ እንደሚሰጣቸው ነበር ያስቡ የነበረው። ነገር ግን እግዚአብሔር ሁሉን የሚችል አምላክ ነው። ዘመን ካለቀ፣ ተስፋ ከተቆረጠ፣ አብቅቶልኛል ካሉ በኋላ እግዚአብሔር መጣ። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለ ይላል። እግዚአብሔር ስሙን ቀየረው። ምዕራፍ 17 ቁጥር 5 ላይ ከዛሬ ጀምሮ ከእንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁ እና እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገስታትም ካንተ ይወጣሉ ብሎ እንደገና ቃል ኪዳኑን ሲያድስ ትመለከታላችሁ። የእሱም ብቻ ሳይሆን የሶራንም ስም ሳራ ብሎ ቀየረው። እግዚአብሔር ለአብርሃም የገባውን ቃል ኪዳን ማደሱን ለአብርሃም አረጋገጠለት እንደገና ማለት ነው። ለዚህ ደግሞ ምልክት ይሆን ዘንድ የግርዘትን ምልክት ሰጠው። ክብር ለስሙ ይሁን። ይሄ ከሆነ በኋላ ግን ትንሽ አብርሃምም ሳራም አርጅተዋል። ልጅ የመውለድ ተስፋቸው በጣም ወርዷል። ወርዷል ሳይሆን almost ልጅ እንደማይወልዱ እርግጠኞች ናቸው ማለት ይቀላል። ምክንያቱም ልጅ ትወልዳላችሁ ሲባል ስቀዋል። አብርሃም ስቋል። ያስቃል አይደል? አንዳንድ ጊዜ እግዚአብሔር ሲናገር እኮ ያስቃል። አንዳንዶቻችሁ አሁን እንኳን ቃል እየሰማችሁ፣ በጆሮአችሁ የእግዚአብሔርን ቃል እየሰማችሁ የኔን ነገር በእርግጥ እግዚአብሔር ያስባል ከዚህ በኋላ የምትሉ እንዳላችሁ በጣም እርግጠኛ ነኝ። ምክንያቱም እናንተ በሰውኛ ነው የምታስቡት፣ እግዚአብሔር ግን በሱ ችሎታ ነው የሚያስበው። ወገኖች፣ እግዚአብሔር ይሄንን ቃል ሲልክ እግዚአብሔር ጉዳይ አለው። ከአንዳንዶቻችሁ ጋር ጉዳይ አለው። ብዙ ዘመን ከጠበቃችሁ ሰዎች ጋር እግዚአብሔር ጉዳይ አለው። በጣም እርግጠኛ ነኝ። ለሶስተኛ ጊዜ ነው ይሄንን ቃል ሳገለግለው። ብዙ ተሟግቻለሁ ከእግዚአብሔር ጋር። ለሶስተኛ ጊዜ ይሄን ቃል ብዬ፣ አዎ ለሶስተኛ ጊዜ፣ ለሶስተኛ ጊዜ ሲናገር ግን ለአንድ ሰው እግዚአብሔር መልእክት አለው። ደክሟችኋል ወገኖች፣ እግዚአብሔርን መጠበቅ ተስፋ ቆርጣችኋል፣ አይቻልም ብላችሁ ደምድማችኋል። እግዚአብሔር ይችላል። ሃሌሉያ። ምዕራፍ 17 ላይ አብርሃምን እንደዚህ ይለዋል እግዚአብሔር፣ ከእርሷ ልጅ እሰጥሃለሁ አለው። ከማን? ከሳራ። እባርካታለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገስታት ከእርሷ ይወጣሉ። አብርሃም በግንባሩ ተደፋ ይልና ሳቀም፣ በልቡም የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን አለ። የ100 ዓመት ሽማግሌና የ90 ዓመት አሮጊት ልጅ ትወልዳላችሁ ቢባል ቢስቅ ይገርማል እንዴ? አይገርምም። የሚገርም ነገር አይደለም። ወደቀ፣ እግዚአብሔርን ያመልካል። በአካሉ እግዚአብሔርን እያመለከ ነው። እውነተኛ አምልኮ ሊሆን ይችላል። ምንም ጀጅ ልናደርገው አንችልም። ግን በልቡ ሳቀ። የሳቀው ግን የእምነት ሳቅ አይደለም፣ ወይም የደስታ ሳቅ አይደለም፣ ያለማመን ሳቅ ነው። እዚህ ጋር ግን በጣም የሚገርመው ነገር እግዚአብሔር እንደ በፊቱ ልጅ እሰጥሃለሁ ሳይሆን ከእርሷ ልጅ እሰጥሃለሁ ብሎ clearly የተናገረበት ምክንያት አብርሃም ልጅ እንዳለው ያስብ ስለነበረ ነው። ለዚህ ነው እስማኤል በፊትህ ቢኖር በወደድኩ ነበር ብሎ ለእግዚአብሔር suggest ያደረገው። Suggest አደረገለት ለእግዚአብሔር። እስማኤል በፊትህ ይሂድ እግዚአብሔር፣ በቃ ይሄን ልጅ ምናምን ሳራ ምትል የሚለውን ነገር ተወውና በቃ እስማኤል በፊትህ ይሄድ፣ ተስፋውን በሱ በኩል ፈጽም እያለ ይመስላል። አብርሃም ብቻ ሳይሆን ሳራም ስቃለች። In fact ድንኳን ደጃፍ ላይ ቁጭ ብላ እያለች ሚስት ሳራ ልጅ ታገኛለች። አሁን ከሳራ ልጅ እሰጥሃለሁ ሳይሆን አሁን ደግሞ ሳራም ልጅ ታገኛለች ብሎ ደግሞ clearly ነገረው። ምክንያቱም አብርሃም እስማኤል ልጅ አለኝ ብሎ ስለሚያስብ፣ already ልጅ አለኝ ብሎ ስለሚያስብ ሳራ ነች ልጅ የለኝም የምትለውና ሳራም ልጅ ታገኛለች ሲል በጆሮዋ ሰማች። እኔ አለ። ወገኖች ያስቃል እኮ የእግዚአብሔር ነገር እኮ ያስቃል። እግዚአብሔር ግን ሲናገር፣ ቃሉን ሲናገር ራሱን ታምኖ ይናገራል። ክብር ለእግዚአብሔር ይሁን። እኛን አይደለም፣ ሁኔታውን አይደለም፣ ነገሮችን አይደለም። እግዚአብሔር ራሱን ታምኖ የሚናገር አምላክ ነው። በእድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበረ። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬ ፈጽሞ ሸምግሏል። ካረጀሁ በኋላ በውኑ እወልዳለሁን? ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬ ወደ አንተ እመጣለሁ፣ ሳራም ልጅን ትወልዳለች ብሎ አረጋገጠለትና አትሞ ሄደ። ክብር ለእግዚአብሔር ይሁን። ማርያምም ተመሳሳይ ነገር አጋጥሟታል አይደለ? መልአኩ መጥቶ ወንድ ልጅ ትወልጃለች ባላት ጊዜ ወንድ ስለማላውቅ ይሄ እንዴት ይሆንልኛል ብላ ጥያቄ ጠየቀች። መልአኩም ሲመልስላት መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ስለዚህም ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና ካላት በኋላ ግን ማርያም ያለችው ይገርማል። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ። እንደ አብርሃም እንደ ሳራ አልሳቀችም። እንደውም ከአብርሃምና ከሳራ ይልቅ በጣም ከባዱ የማን ነው? የማርያም ነው። She was young፣ ወጣት ነች። እና ወንድ አላቅም ስትል እኮ መንፈስ ቅዱስ ባንቺ ላይ ይመጣል ሲላት ያለ ወንድ ትወልጃለሽ እያላት ነው። I have no idea። እቺ ወጣት ሴት በዛን ጊዜ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ይገባት ይሆን ወይ አላውቅም። እሱን አስባ ይሆን ወይ አላውቅም። ግን የጌታ ባሪያ እንደ ቃልህ ይሁንልኝ ብላ አመነች። እምነቷ ደግሞ ያ ይጸልልሻል የተባለው መንፈስ ቅዱስ በእሷ ላይ ሲመጣ ክርስቶስ ተጸነሰ። ክብር ለእግዚአብሔር ይሁን። ማርያምና ማርታ አንተ በዚህ ኖረ ቢሆን ኖሮ ወንድማችን ባልሞተም ነበር አሉት አለ ጌታን። በቃ ደምድመው እኮ ነው አብቅቷል። ወገኖች የደመደምነው ነገር አለ፣ አልቆለታል ብለን የደመደምነው ጉዳይ አለ፣ አላለቀለትም። እግዚአብሔር መቃብር ከፍቶ ሊያስወጣው ይችላል የእናንተን ጉዳይ። ክብር ለስሙ ይሁን። እግዚአብሔር ይችላል። አልችልም አይልም፣ እግዚአብሔር ይችላል የምትለው መዝሙር አላት አይደል? እግዚአብሔር ይችላል። ሃሌሉያ! እሱ ይችላል። እግዚአብሔር ይችላል። የእናንተን ጉዳይ ሊሰራው ይችላል። ሳቃችሁን ወደ እውነተኛ ሳቅ ይለውጠዋል። ያን የስላቅ ሳቃቸውን የአብርሃምንና የሳራን የስላቅ ሳቅ ወደ እውነተኛ ሳቅ ለወጠው። ጳውሎስ ስለ አብርሃም እምነት ሲናገር ሮሜ 4 ላይ የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱንና የሳራን ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይለናል። ከዛ በኋላ ነው እንግዲህ ይሄንን ሁሉ መንገድ ሄደው ነው ቅድም ያነበብኩላችሁ ምዕራፍ 21 ላይ የደረሱት። ምዕራፍ 21 ላይ እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው ለሳራ አደረገላት፣ ሳራም ጸነሰች። እግዚአብሔርም በተናገረው ወራት፣ በእነሱ ባሰቡት ጊዜ አይደለም፣ እግዚአብሔር በተናገረው ወራት ለአብርሃም በእርጅና ወንድ ልጅን ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። ቁጥር 6 ላይ ሳራም እግዚአብሔር ሳቅ አድርጎልኛል፣ ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች ይላል። ክብር ለእግዚአብሔር ይሁን። ይሄኛው ግን ሳቅ እውነተኛ ሳቅ ነው። ምክንያቱም አስገራሚ ነገር በህይወታቸው አደረገ እግዚአብሔር። ወገኖቼ በዚህ ታሪክ ውስጥ የኔና የእናንተ ህይወት ምን ይመስላል? የእግዚአብሔርን ተስፋ እየጠበቃችሁ ነው? በጥርጣሬና በተስፋ መቁረጥ ውስጥ እየታገላችሁ ይሆን? ወይንስ ነገሮችን በራሳችሁ መንገድ ለማድረግ እርምጃ ለመውሰድ ዳር ዳር እያላችሁ እያሰባችሁ ይሆን? እስማኤልን ለማፍራት እስማኤልን ለማምጣት መንገድ ላይ ትሆኑ ይሆን ነው? ወይንስ በራሳችሁ መንገድ ተስፋችሁን ለመፈጸም የሄዳችሁት መንገድ ይዞት የመጣው እስማኤል ጋር እየተፋጠጣችሁ ይሆን? አንዱ እስማኤል ከቤታችሁ መውጣት አለበት። ደጋገምኩት አይደለ? እስማኤል ከቤታችሁ ይውጣ፣ አባሩት። እስማኤልና ይስሐቅ እኩል አይወርሱም። ወገኖች የዘገየ ቢመስልም በእርግጥ ይመጣል። ስለዚህ ታገሱት፣ ጠብቁት። በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል። በመጠበቅ ውስጥ ወገኖች ክብር አለ። በመጠበቅ ውስጥ የእግዚአብሔርን ተስፋ መያዝ አለ። ፍሬውን ይበላል። ቢሆንም ባይሆንም እግዚአብሔርን ጠብቁት። እውነተኛና ሰላም ያለው መንገድ እሱ ብቻ ነው። ቅድም ስለ ዮሴፍ ነገርኳችሁ አይደለ? የእግዚአብሔር ቃል እስኪመጣለት ድረስ የእግዚአብሔር ቃል አደከመው ብሎ የጻፈልን መዝሙረኛው ሲቀጥል ንጉሥ ላከ ፈታውም፣ የአሕዛብም አለቃ አስፈታው፣ የቤቱ ጌታ የጥሪቱ ሁሉ ገዢ ያደረገው፣ አለቆቹን እንደ ፈቃዱ ይገስጽ ዘንድ ሽማግሌዎቹንም ጥበበኞች ያደርጋቸው ዘንድ ይላል። ዮሴፍ overnight አይደለም እንትን የሆነው። ልክ ህልም ያየ ቀን በነጋታው አይደለም ህልሙ የተፈጸመው። ብዙ መንገድ ሄዷል። በባርነት ውስጥ አልፏል። በእስር ቤት ውስጥ አልፏል። ግን ያንን ሁሉ መንገድ ሲሄድ ታማኝ ነበረ ለእግዚአብሔር፣ ለጌታው ታማኝ፣ ለእግዚአብሔር ብቻ ሳይሆን ለጲጥፋራ፣ ለጌታው ለጲጥፋራ እንኳን ታማኝ ነበር። ሚስቱ ከኔ ጋር ካልተኛህ ብላ ስትታገለው በፍጹም አለ፣ እግዚአብሔርንም ጌታዬንም አልበድልም አለ። ጌታዬ እኮ ከሚበላው ነገር በስተቀር የሚያውቀው ነገር የለም፣ ሁሉን ነገር ለእኔ ሰጥቶኛል ካንቺ በስተቀር አለ። አብርሃምና ሳራ የሄዱትን የእስማኤልን መንገድ አልሄደም። እግዚአብሔር ግን ተስፋውን ፈጸመ። ሃሌሉያ! ታሪኩን ለወጠ። ያ በወጣትነቱ ያየው ህልሙ ተፈጸመ። ክብር ለእግዚአብሔር ይሁን። ወገኖቼ በልጅነታችሁ ይሁን ወይንም ደግሞ ካወቃችሁ በኋላ እግዚአብሔር ያሳያችሁን ህልም እግዚአብሔር ያስጨብጣችኋል። እግዚአብሔር እንደተናገረው እንዲሁ የሚያደርግ አምላክ ነው። ሶስት ነገሮችን ልበላችሁና ልጨርስ። አንደኛ የእግዚአብሔር ጊዜ ፍጹም ነው። የእግዚአብሔር ጊዜ ፍጹም ነው። ነገርን ሁሉ በጊዜው ውብ አድርጎ ሰራው ስለሚል እግዚአብሔር ቃል ነገርን ሁሉ እግዚአብሔር በጊዜ ነው የሚሰራው። እሱ በጊዜ የተገደበ አምላክ ባይሆንም እንኳን እሱ ግን ለኔና ለእናንተ በጊዜ የተገደብነውን እኛን የእኛን ጉዳይ የሚፈጽመው በጊዜ ነውና የእግዚአብሔር ጊዜ ፍጹም ነው ወገኖቼ። የእኛ ጊዜ አይደለም፣ የእግዚአብሔር ጊዜ ፍጹም ነው። ወደኋላ አስባችሁ ታውቃላችሁ? በዘመናችሁ አንዳንድ ነገሮችን ጌታ ይሄንን ያላደረገልኝ በዚህ ጊዜ ለዚህ ነበር እንዴ ብላችሁ አታውቁም? እኔ በጣም እልፍ ናቸው እንደሱ ምላቸው።
ቢያደርግልኝ ኖሮ በቃ ነገሮች ይበላሹ ነበረ። ግን እግዚአብሔር ጊዜን የሚያውቅ ፍጹም በሆነ ጊዜ ነው እግዚአብሔር ነገሮችን የሚያደርገው። ሁለተኛ እግዚአብሔር ለተስፋ ቃሉ ታማኝ ነው። እግዚአብሔር ለተስፋ ቃሉ ምንድነው? ታማኝ ነው። ጌታ ምን አለ? ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል አለ። ለእናንተ የተናገረው እግዚአብሔር ለእናንተ የገባው ተስፋ ከሚያልፍ ለእግዚአብሔር ሰማይና ምድር ቢያልፍ ይቀላል። እግዚአብሔር ይሄን ያህል ለእግዚአብሔር ለቃሉ ታማኝ ነው። እንደተናገረው ሳራን አሰበ፣ ተናግሯላ። እንደተናገረው ለሳራ አደረገላት፣ ተናግሯላ። እንደተናገረው እንዲሁ የሚያደርግ አምላክ እናመልካለን። ስለዚህ እግዚአብሔር ለተስፋ ቃሉ ታማኝ ነው። ሁለተኛ እሱ ነው። ሶስተኛው ግን ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ይችላል። እግዚአብሔር ሁሉን ያደርጋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ለአብርሃምና ለሳራ የገባውን ተስፋ እንደነሱ ጥርጣሬና ድካም ሳይሆን እንደ እርሱ ታማኝነትና ችሎታ እንደፈጸመው የእናንተንም ጉዳይ እግዚአብሔር እንዲሁ ይፈጽመዋል። አንድ ወንድም ቅርብ ጊዜ ጌታ የሆነ ነገር አደረገለትና እንኳን ደስ ያለህ ልለው ደውዬ ሳናግረው ምን አለኝ? ታውቃለህ አለኝ፣ ለአብርሃም ተስፋውን የፈጸመለት ከ25 ዓመት በኋላ ነው አለ። ለኔ ግን ተስፋዬን እግዚአብሔር የተናገረኝን ተስፋ የፈጸመው ከ27 ዓመት በኋላ ነው አለኝ። በጣም ይገርማል። ትዕግስቱ ይገርማል። በታማኝነት ጠብቆ ከ27 ዓመት በኋላ እግዚአብሔር ተስፋውን ፈጽሞለት ተስፋውን ጨብጦ በስልክ እያወራ ነው። ይገርማል። ምናልባት በወጣትነቱ ያኔ የዛሬ 27 ዓመት እግዚአብሔር ሲናገረው በጣም ብዙ የሚያስባቸው መንገዶች የነበሩ ይመስለኛል። እግዚአብሔር በዚህ መንገድ ሊያደርግ ይችላል፣ እግዚአብሔር በዚህ መንገድ ሊያደርግ ይችላል ብሎ ካሰበውና ከገመተው ውጪ በሆነ መንገድ ነው እግዚአብሔር ተስፋውን የፈጸመለት። እና እግዚአብሔር ይሄንን ያህል ታማኝ ነው። ስለዚህ አንድ ነገር ነው የምላችሁ፣ ጠብቁት። በእርግጥ እግዚአብሔር ይመጣል፣ ጠብቁት። ለኔና ለእናንተ ደግሞ የተስፋዎች ሁሉ ፍጻሜ የሆነውን ተስፋ እግዚአብሔር አድርጎልናል። በክርስቶስ ኢየሱስ የተስፋዎች ሁሉ ቁንጮ የሆነውን ክርስቶስን ሰጥቶ፣ ልጁን ሰጥቶ፣ ሕይወትን ሰጥቶናል። ከዚህ በላይ ትልቅ ነገር የለም ወገኖቼ። በቃ ይሄ ብቻ ለኔና ለእናንተ በቂ ነው። የይስሐቅ መወለድ ለአብርሃም አልነበረም፣ ለኔና ለእናንተ ነው ወገኖቼ። ለአብርሃም የገባውን የተናገረውን ትልቁን ተስፋ የምድር ነገሮች ሁሉ ባንተ ይባረካሉ ያለውን የፈጸመው ከልጁ ከይስሐቅ ዘር በተወለደው በክርስቶስ ኢየሱስ ነው። ይህንን ነገር ብያችሁ ልጨርስ። አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ እንደተጻፈ እኛም ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅ የተነሳውን ጌታችንን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ጽድቅ ሆኖ ይቆጠርልን ዘንድ ስላለውና የድህነት ተስፋ እንድንቀበል በእርሱ እናምን ዘንድ ይገባናል። ክብር ለጌታ ይሁን። ቆመን እንጸልይ። እግዚአብሔር ሁለት ነገር ያደርጋል በዚህ ምሽት። አንደኛው ገና መጠበቅ ያለባችሁ ወገኖች ካላችሁ መጠበቅ የምትችሉበትን ጉልበታችሁን ያድሰዋል እግዚአብሔር። አንዱ እግዚአብሔር የሚያደርገው እሱ ነው። ቃል እየተናገራችሁ ያለው ልክ አብርሃምን በየጊዜው እየመጣ እመጣለሁ ተስፋዬን እፈጽማለሁ እያለ መሐላ ሲምልለት እንደነበረ፣ መሐላውን ሲያጸናለት ቃሉን እንደገና ደግሞ ያስታውሰው እንደነበረ ዛሬም እግዚአብሔር እያስታወሳችሁ ነው። አንዳንዶቻችሁን የእስማኤልን መንገድ እንዳትሄዱ እግዚአብሔር ጉልበታችሁን እያደሰ ነው። አንዱ እሱ ነው። ሁለተኛው ግን እግዚአብሔር በሕይወታችሁ አስደናቂ ነገር የሚያደርግበት ዘመኑ የደረሰላችሁ ሰዎች አላችሁ። እግዚአብሔር እንደተናገረው እንዲሁ ያሰባችሁ ምንድነው የሚያስባችሁ ሰዎች አላችሁ። I don't know 2025 ለእናንተ የመታሰብ ዓመት ነው። ነገራችሁን የምትጨብጡበት። አብርሃምን እንደዚህ ነው አይደለም ያለው? የዛሬ ዓመት እመጣለሁ አለው። የዛሬ ዓመት። ክብር ለእግዚአብሔር ይሁን። ይሄ ዓመት ከማለቁ በፊት እግዚአብሔር ጉዳያችሁን ፈጽሞ የሚሰጣችሁ ሰዎች አላችሁ። ይሄንን ልነግራችሁ ነው የመጣሁት። እስካሁን የነገርኳችሁን ነገር ሁሉ እርሱትና እግዚአብሔር በሕይወታችሁ አንድ ነገር ያደርጋል። ኦ ሃሌሉያ! እግዚአብሔር መጠበቅ የምትችሉበትን ጉልበታችሁን ያድሳል። እግዚአብሔር እንደተናገረው ያስባችኋል። እንደተናገረው እግዚአብሔር እንዲሁ ያደርጋል። ቃሉን ይፈጽማል እግዚአብሔር። ሃሌሉያ! እናመሰግንሃለን አምላካችን እግዚአብሔር፣ ስምህ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ደክማችኋል ወገኖቼ፣ እንደ ዮሴፍ ደክማችኋል። ቃሉ አድክሟችኋል። እግዚአብሔር ስንት ዘመን ተናገረኝ፣ ስንት ዘመን ጠብቅ አለኝ፣ ይሄው ምንም ጠብ ያለ ነገር የለም እያላችሁ ነው። እግዚአብሔር ዛሬ ጉልበታችሁን ያድሳል። ጥቂት ጠብቁት፣ እግዚአብሔር ይመጣል። በእርግጥ ይመጣል። በእናንተ ጉዳይ እግዚአብሔር ይመጣል። ምክንያቱም ቃሉን ልኳላ፣ እንደተናገርኩ እመጣለሁ ብሏላ። ለሳራ እኮ አይደለም እየተናገረ ያለው ዛሬ፣ ለእናንተ እኮ ነው። እግዚአብሔር እንደተናገረው ሳራን አሰበ አይደለም መልእክቱ ዛሬ። እግዚአብሔር እንደተናገረው ወንድሜ አንተን አሰበ። እግዚአብሔር እንደተናገረው እህቴ አንቺን አሰበ። እንደተናገረው ደግሞ እንዲሁ ያደርጋል። እንደተናገረው ደግሞ እንዲሁ ያደርጋል። ክብር ለእግዚአብሔር ይሁን።
ዛሬ ጌታ የዘላለም አምላክ ሆይ እኔ ጸልያለሁ። ወገኖቼ ወደ ግራም ወደ ቀኝም እንዳይሉ፣ እግዚአብሔር ሆይ ወደ ግራም ወደ ቀኝም እንዳያስቡ፣ ጠላት እንዳያስታቸው፣ እግዚአብሔር ሆይ ከመንገድ ፈቀቅ እንዳያደርጋቸው በጌታ በኢየሱስ ስም ጸልያለሁ። ዛሬ ጨክነው አንተን እንዲጠብቁ እርዳቸው። ጉልበታቸው ይታደስ። ሃሌሉያ! መታደስ ይሆን። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ተብሎ እንደተጻፈ ኃይላቸው ዛሬ ይታደስ፣ እንደ ንስር የሚወጡበት ዘመን ይሆን። ሃሌሉያ! ቢሆንም ባይሆንም፣ ቢሳካም ባይሳካም፣ ነገሩ እኔ ባልኩት ጊዜ ባይፈጸምም እግዚአብሔር ሆይ እጠብቅሃለሁ ብለው የሚጨክኑበትን ጌታ ሆይ አቅም ስጣቸው። ሃሌሉያ!
የክብር መንፈስ፣ የጸጋው መንፈስ።
አቤት ጩኸት፣ አቤት ጩኸት፣ አቤት ጩኸት! የአንዳንዶቻችሁ ጩኸት፣ የአንዳንዶቻችሁ ለቅሶ፣ የአንዳንዶቻችሁ ሮሮ፣ እግዚአብሔር ሆይ እስከ መቼ የምትሉ፣ ጌታ ይመጣል። ድንገት ይመጣል ወደ ህይወታችሁ። ባልጠበቃችሁት መንገድ፣ ባላሰባችሁት መንገድ እግዚአብሔር ይመጣል። ሃሌሉያ! እናንተ በአጋር በኩል ስትጠብቁት እሱ ግን በሳራ በኩል ይመጣል። በትክክለኛው መንገድ እግዚአብሔር ይመጣል። እሱን ብቻ ጠብቀውት። ዛሬ መታደስ ይሁን እግዚአብሔር ሆይ፣ ዛሬ ጉልበት መታደስ ይሁን፣ መታደስ ይሁንላቸው። መጠበቅ የሚችሉበትን አቅም ስጣቸው። ለወንድሞቼ ለእህቶቼ እግዚአብሔር ሆይ መጠበቅ የሚችሉበት አቅም ስጣቸው። ጉልበታቸው ዛሬ ይታደስ። እግዚአብሔር ሆይ ጩኸታቸውን አንተ ስማ፣ ለቅሷቸውን አንተ ስማ። እግዚአብሔር ሆይ እንባቸውን አንተ አብስ። ኦ ሃሌሉያ! እንባን የምታብስ አምላክ፣ ጩኸትን የምትሰማ አምላክ፣ ሃሌሉያ! ዘመን ባስቆጠረ ለቅሷቸው ላይ እንድትመጣ እኔ ጸልያለሁ። ተስፋ በቆረጡበት ጉዳይ ላይ እንድትመጣ ጸልያለሁ። እግዚአብሔር አምላክ በጌታ በኢየሱስ ስም አዲስ ነገር ይሁን፣ መጎብኘት ይሁን እግዚአብሔር ሆይ፣ መጎብኘት ይሁን እግዚአብሔር ሆይ፣ ታሪክ መለወጥ ይሁን እግዚአብሔር ሆይ። ሃሌሉያ! ከድካም የምንወጣበት ዘመን ይሁን። ሃሌሉያ! መጠበቃችን ደግሞ እግዚአብሔር የዘላለም አምላክ ሆይ ከሁሉም የላቀውን ከሁሉም የከበረውን ጌታ ሆይ ንጉሱን ኢየሱስን ይሁንልን። መጠበቃችን አንተን ይሁንልን። መጠበቃችን እግዚአብሔር የዘላለም አምላክ ሆይ ሙሽራችንን ይሁንልን። አንተን ስንጠብቅ እግዚአብሔር እግረ መንገድ ለምንቀበለው ነገር እግዚአብሔር የዘላለም አምላክ ሆይ ምድራዊ ነገር ጉልበታችንን እንዳያደክመው አባትና አምላክ ሆይ ጉልበታችንን እያደስክ ነገር ግን ጌታ ሆይ እውነተኛውን ተስፋችንን እንድንጠብቅ እንድትረዳን እጸልያለሁ። በእምነት እንድንጠብቅ፣ ተዘጋጅተን እንድንጠብቅ፣ እንደ ሰነፎቹ ሳይሆን ጌታ ሆይ እንደ ልባሞቹ ጌታ ሆይ ጠባቂዎች እንድንጠብቅ በኢየሱስ ስም እርዳን። ባለቀ ዘመን ነው የምንኖረው ጌታ ሆይ፣ በደጅ ነህ። በቀረን ዕድሜ ጌታ ሆይ በታማኝነት አንተን መጠበቅ ይሁንልን። ወገኖቼ ጌታ ሆይ በርትተው አንተን ለማገልገል አቅም ይሰጣቸው፣ ጉልበት ይሰጣቸው። ወንድሜ ቅድም ጌታ ሆይ እንድንጸልይ እንዳደረገን ጌታ ሆይ እጆቻችንን በሰዎች ጉልበት ላይ ጭነን እንድንጸልይ እንዳደረገ እንዲሁ ጌታ ሆይ እጆችህን በጉልበቶቻችን ላይ ጭነህ ጉልበቶቻችንን እንድታድስ በኢየሱስ ስም እኔ ጸልያለሁ። አዲስ ጉልበት ይገጠምልን በኢየሱስ ስም። እግዚአብሔር ሆይ fresh anointing ይለቀቅልን። ትኩስ እግዚአብሔር ሆይ አዲስ መንፈስ በኢየሱስ ክርስቶስ ስም በእኛ ላይ እንድትለቅ እኔ ጸልያለሁ። ጸጋ ይጨመርልን፣ ጸጋ ይጨመርልን፣ በኢየሱስ ስም ጸጋ ይጨመርልን፣ በኢየሱስ ስም ጸጋ ይጨመርልን። በጌታ በኢየሱስ ስም ለወንድሞቼና ለእህቶቼ ጸጋ ይብዛላቸው። በኢየሱስ ስም ጸጋ ይብዛላቸው። እስማኤልን ከቤታቸው የሚያባረሩበትን ጉልበት እንድትሰጣቸው እኔ ጸልያለሁ። አስጨክናቸው እግዚአብሔር ሆይ በኢየሱስ ስም የሚያስጨክን። ለአብርሃም ምንም ከባድ ቢሆን ልጁን እስማኤልን ከቤቱ ማባረር ከባድ ቢሆንም ወገኖቼ የኔ ነው ያሉት፣ በጉልበቴ ያፈራሁት የኔ ነው ያሉት፣ ነገር ግን ጌታ ሆይ ወደ አንተ ተስፋ እንዳይጠጉ ጌታ ሆይ ቤታቸውን እያመሰ ያለውን እስማኤልን ከቤታቸው እንድታስወጣው እኔ ጸልያለሁ። ይሄኛው አሜን አያስብልም አይደለ? እስማኤልን ግን እስማኤል ከቤታችሁ ካልወጣ ሰላማችሁ አይመለስም። ሰላማችሁ በቤታችሁ እንዲመጣ ከፈለጋችሁ ዛሬ እስማኤል ከቤታችሁ ይውጣ፣ በኢየሱስ ስም ይውጣ። ጨክናችሁ አስወጡት። ክብር ለስምህ ይሁን። እናከብርሃለን፣ እናመልክሃለን። ወዳጃችን ስምህ ይባረክ። ሃሌሉያ። ስለ ቃልህ ተመስገን። ክብር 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 ላንተ ይሁን። ክብር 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 ላንተ ይሁንልህ። ተመስገን የኛ ጌታ። ሃሌሉያ።